السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። እንግዲህ እችን 2 ቀን በጣም አነጋጋሪና ልብ የሚነካ ከሳውዲ አረቢያ እስር ቤት information እየወጣ ነው። እንግዲህ በአንድ ቀን ሁለት ህፃን ልጅ እንግዲህ አጥተናል ማለት ነው። እነዚህ ልጆች የሞቱበት ምክንያት እንግዲህ ታውቋል። አንደኛ ነገር በሚገባው ሀሊብ ነው። ሀሊቡ ያው ለነሱ ከብዷቸው ነው፣ በእድሜያቸው ልክ የሚመጣጠን ሀሊብ አይደለም ነው የሚሉት። ወይም ሁለተኛ ነገር ደግሞ አንዷ እህታችን ስትናገር የነፈሰበት ሀሊብ ነው ያለችው። ሁለተኛ ደግሞ ሙቀቱ ከአቅም በላይ ስለሆነ እሱ እንግዲህ ልጆቹ መቋቋም ስላልቻሉ ህይወታቸው እያለፈ ነው። ስለዚህ እንግዲህ በእስር ቤት ውስጥ አራት ልጅ ሞተዋል። ሁለቱ ሚዲያ ላይ ወጥተዋል፣ ሁለቱ አልወጡም ማለት ነው። ስለዚህ አሁን እቺ ምስሉ ላይ የምታዩት አንድ ፍሬ እምቦቅቅላ ልጅ እንግዲህ ሳውዲ አረቢያ እስር ቤት ናት ያለችው። እባካችሁ የዚችን ህፃን ህይወት እንታደግ እላለሁ። ምክንያቱም እቺ ልጅ ካልታደግናት እንደ ሌሎቹ ህይወቷን ታጣለች ማለት ነው። እባካችሁ በምንችለው መጠን ለሚመለከተው አካል እንዲደርስ፣ ለኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ሳውዲ ለሚገኘው ኤምባሲውም ሆነ እንግዲህ ቆንስላው ጽሕፈት ቤቱ ይህንን መልእክት እንዲያይ ሁላችንም share እናድርግ እላለሁኝ። እንግዲህ ምን እንደምላችሁ አላቅም። ምክንያቱም የልጅን ነገር ሁላችንም እናውቀዋለን። የልጅ ህመም ምን ያህል እንደሆነ፣ ከባድ እንደሆነ እናውቀዋለን። እና እባካችሁ እባካችሁ እችን ህፃን ልጅ እንታደጋት። ሳውዲ ላይ ብዙ ህፃናቶች አሉ፣ በጣም ብዙ ከምላችሁ በላይ። ስለዚህ እነዛን እንግዲህ ሁላችንም share አድርገን ወደ ሀገራቸው የሚገቡበትን መንገድ ብንፈጥር መልካም ነው ላለው። ምክንያቱም እነዚህ ልጆች ሙቀት አይችሉም። በቂ ምግብ እያገኙ አይደለም። የተመቻቸ መኝታ እያገኙ አይደለም። ሕፃን ልጅ ደግሞ በተፈጥሮ የተመቻቸ ነገር አግኝቶ ሲያድግ ነው ማይነጫነጨው፣ ማያለቅሰው፣ ለበሽታ ማይጋለጸው። አሁን የሚበሉት ምግብ እየተስማማቸው አይደለም ያለው። ስለዚህ እንግዲህ ወደ በሽታው እያዘነበሉ ነው ያለው። ከበሽታው ጋር ተጨምሮ ደግሞ እንግዲህ ሙቀቱ ከምንም በላይ መቆጣጠር አቅቷቸዋል። እንኳን ህጻናቶች ይቅርና አዋቂዎችም ከቁጥጥራቸው ውጪ ስለሆነ እንግዲህ ህይወታቸው ሊያልፍ ችሏል። ህጻናቶች ማለት ነው። በአንድ ቀን አራት ልጅ ማጣት ማለት እጅግ በጣም ይከብዳል። እውነት ለመናገር እጅግ በጣም ይከብዳል። ስለዚህ እባካችሁ እባካችሁ እችን ልጅ እንግዲህ እንደ ሌሎቹ ህይወታቸውን ካጡት ሰዎች ተራ ወይም ደግሞ እጣ ፋንታ እንዳይደርሳት share በማድረግ እችን አንድ ፍሬ ልጅ እንታደጋት። ምክንያቱም ዛሬ እንደዚህ ፎቶዋ ተለቆ ጤነኛ ብትመስል ሙቀቱን እንግዲህ እሷም አትችለውም። ስለዚህ እዛ ስር ያሉት በጣም ብዙ በርካታ ህጻናቶች አሉና ለነሱ ለሚመለከተው አካል እንግዲህ share ብናድርግ መልካም ነው እላለው። እንግዲህ መልካምነታችንን በዚህ እናድርግ፣ ድምፅ እንሁናቸው፣ እንጩሁላቸው። እንግዲህ አላህ በሚደርስላቸው መንገድ ይድረስላቸው። ሁላችንም በየሃይማኖታቸው ዱዓና ጸሎት እናድርግ እላለሁኝ። ምክንያቱም ያሉበት ሁኔታ ከባድ ነው። ይሄ የሳውዲ መንግስት ሊጠየቅበት ይገባል፣ የኢትዮጵያ መንግስት ብቻ ሳይሆን። ምክንያቱም እዛ ሀገር ላይ እንደዛ አይነት ጭካኔ መጨከን ማለት እንደዚህ እየታየ ሚዲያ ላይ ወጥቶ በእርግጠኝነት ሳያዩ ቀርተው አይደለም። ግን ነገር ግን ነገሮችን ሁሉ ድፍንፍን አድርገው ባላየ ባልሰማ እያለፉ ነውና እንግዲህ የሁሉም ነገር ፈጣሪ የእጃቸውን ይሰጣቸዋል። እንግዲህ ሩቅ አይደለም፣ ቅርብ ነው፣ አይርቅም። የእጃቸውን ይሰጣቸዋል። ፈጣሪ እንግዲህ የእጃቸውን ይስጣቸው ማለት ነው። እውነት የእነሱ ልጅ ቢሆን እንደዚህ ያደርጋሉ? የእነሱ ልጅ ቢሆን እንደዚህ ጸጥ ብለው ይቀመጣሉ? አይ እንትን አይሉም፣ አይቀመጡም። ምክንያቱም እዛ ሀገር በምንም ነገር የተመቻቸላቸው ሀገር ነው። ልጆቻቸው እንኳን አይደለም እንደዚህ በሙቀትና በረሃብ ሊሞቱባቸው ይቅርና ከቤታቸው ምግብ ተርፎ አልፎ እየተደፋ ነው ያለው እና የነሱ የኔ ልጅ ቢሆንስ ብለው እንኳን ማሰብ ተስኗቸዋል። እና እባካችሁ እባካችሁ በቃ ማሩን። እውነት ስለ ኢትዮጵያ አምላክ ብላችሁ፣ በቃ ስለፈጠራችሁ ስለ አንድ ፈጣሪ ብላችሁ ማሩን። እነዚህ ህጻናቶች ያለ ስቃያቸው ያለ በደላቸው የሚሰቃዩበት ምክንያት የለምና እባካችሁ እባካችሁ። እንግዲህ እኔ ብዙ ነገር እየታየ ነው። የዚህ ደግሞ ከፋ፣ የህፃናቶቹ ደግሞ ከፋ። ያማል፣ እውነት ስለ እውነት ያማል። እና እባካችሁ እንግዲህ ለሚመለከተው አካል share እያደረግን እነዚህ ህጻናቶችን ቅድሚያ ቦታ ተሰጥቷቸው ወደ ሀገራቸው የሚገቡበትን መንገድ ቢመቻች መልካም ነው። ምክንያቱም ነግበኔ ነው። በአንድ ቀን አራት ልጅ ማጣት ማለት በጣም ይከብዳል። እጅግ በጣም። እናት እጇ ላይ ነው እንግዲህ ህይወት ያለፈው፣ የልጇ ህይወት ያለፈው እንግዲህ እጇ ላይ ነው። ይሄ ደግሞ በጣም የሚሰቀጥጥ ነገር ነው እና እባካችሁ በምንችለው መጠን እንግዲህ ድምፅ እንሁናቸው እላለሁ። እንግዲህ የሳውዲ መንግስት የስራህን ይስጥህ። እንግዲህ የሰማይ አምላክ ሁሉን ነገር ያያል። የስራህን ይስጥህ። ሌላ ምንም ልል አልችልም።
أسألكم بالله، أسألكم بالله، إيش حسيتوا لما شفتوا الولد؟ إيش حسيتوا هذا الطفل يموت قدام عين أمه؟ حسيتوا بشيء؟ يا رب ارحمنا برحمتك يا الله. لك والله العظيم تعبنا نشوف كل يوم هذا الحالة. طيب انتوا أحسن مننا صح؟ طيب ارحمونا. فين اختفى الرحمة اللي في قلبكم؟ عشنا معاكم سنين وخدمناكم وأسسنا العائلة، نسينا بلدنا، عايشين لسنين ومتجوزين وعندنا أطفال كتير لأنه حسينا في الأمان معكم. عمرنا ما حسيت السعودية كأنه بلدي الثاني، والله العظيم يشهد الله كنا حسينا كأنه بلدنا، بس هلا قاعدين نفقد أطفالنا. طيب غلطانين صح؟ ما تبونا وخربنا بلدكم كل شيء أوكي، بس هذا الأطفال إيش ذنبهم؟ كل بيوت والأكل يترمي فيها في الزبالة لما يكون عندكم زواج ولا حفلات، بس في السجن مو قادرين ياكلوا. يا الله، مو قادرين يلاقوا لقمة واحدة. الأم نشف صدرها ما تقدر تشرب الحليب ولدها. الأم قاعدة تشوف ولدها يموت قدام عينها. لك والله إني تعبت كل يوم أشوف ذا الحالة ولا إني قادرة أعمل شيء. انتوا أحسن مننا صح؟ طيب ارحمونا، ارحمونا، وش ذنب الأطفال؟ والله العظيم تعبنا. ارحموا النساء والأطفال، ارحموا بالأرض يرحمكم السماء. نترجاكم ترحمونا يا ربي. خلاص والله العظيم تعبنا، نفسيتنا تعبت، شوفوا لنا حل. تعبت نفسيتنا، نشوف دايما هذا الحالة وماني مو قادرة نعمل أي شيء. عمري ما حسيت نفسي غريب في السعودية، عشني فيها سنين ومتجوزين عندنا أطفال، لأنه ناسيين حتى بلدنا. خدمناكم سنين وعايشين معاكم كأننا عائلة، حسستونا بالأهل. والله العظيم عمري ما حسيت إني أنا غريبة من البلد، بس اليوم قاعد أشوف الأم تفقد ولدها. انتوا اللي كنتوا تربوا أطفالنا، والله العظيم شهادة لله عمركم ما فرقتوا أطفالكم من أطفالنا، بس اليوم أطفالنا يموتوا. الله يخليكم، والله العظيم تعبنا نشوف، ولا تعبنا نشوف، نفسيتنا تعبت. ارحمونا. طيب خلاص نحن ضعيفين، بس ارحموا أطفالنا. لك والله العظيم خلاص. يا رب دخيل اسمك يا الله. يا ربي.